አባት መች ይረሳል የቤቱ ምሰሶ፣ ድካሙን ታግሶ የላቡን አፍስሶ ያስደስት የለም ወይ መውደዱን ለግሶ አባቴ እኔስ አባብዬ።
የአባቶች ቀንን አስመልክቶ አባትነት እንዴት ይገለጻል? ስለ አባትነት ሰዎች የተለያየ እሳቤ ያላቸው፣ የተለያየ ግንዛቤ ያላቸው፣ የተለያየ አገላለጽ ሀሳብ አላቸውና የአባትነትን ስሜት እንዴት ይገልጹታል ብዬ የተወሰኑ አባቶችን አነጋግሬ ነበረ።
ፕሮግራሙን አዘጋጅቶ በማቅረብ ማይክ መቅደም ከኢትዮጵያ አብሬያችሁ ቆያለሁ። መልካም ጊዜ ከአድማስ ሬዲዮ ጋር እንዲሆንላችሁ እንመኛለን። አብራችሁን ሁኑ።
አድማስ
አባቴ ለልጅ ቅርተህ አሳድገኸኛል፣ እውነት አስተምር።
ሰንደቅ ዓላማ የነጻነት ምልክት፣ የአንድ ሕዝብ ማህተብ ነው ይላሉ ከበደ ሚካኤል። አባትነትም ልክ እንደዚሁ ነው። ለቤተሰቡ እንደ ሰንደቅ ዓላማው ነው፣ የማንነት ምልክት ነው፣ የቤተሰቡ ማተብ ነው።
አባትነት በራሱ የራስህን ብዙ ነገር የምታይበት፣ ውስጣዊ መንፈስ የሚረካበት ትልቅ እንትን ነው የምታገኝበት። አባት መሆን መሪ እንደማለት ነው። አባት መሆን ከአምላክ በታች ብዙውን ቦታ የምሸፍነው ነው አባትነት ማለት። አባትነት በብዙ ነገር ሊገለጽ ይችላል። አባትነት ልጆችህን በትክክል የማስተማር፣ የራስህን ባህሪ፣ የራስህን ብዙ ነገርህን የምታወርስበት፣ የራስህን አኗኗር፣ የራስህን አካሄድ የምታስተምርበት፣ ልጆችህን እንዲወርሱ የምታደርግበት ነው።
የአባትነት ጉዳይ ትልቅ ነገር አለው። በሀገራችንም ሆነ በመላው ዓለም የአንድ ቤተሰብ የበላይ የሆነ ምሰሶ ማለት ነው። ቤተሰብ መስርቶ ልጅ ወልዶ የአባትነትን ስሜት ቤተሰብን እየመሩ እያስተዳደሩ ማየትና ስለ አባት እንደዚህ እንደኔ ማውራት ትልቅ ልዩነት አለው። እንግዲህ ያነሳነው ሀሳብ ከባድ መሆኑን ሁሉም የሚያውቅ ቢሆንም ከምናስበው በላይ ጥልቅ መሆኑን ለማሳየት የተነገረች የሚመስለኝ አንድ አባባል አለች። አባት ማለት ወደ ቤት ሲመጣ ስጋ ይዞ ካልመጣ መጥበሻው ላይ እንዲቀመጥ የተፈረደበት ሰው ማለት ነው የምትል አባባሏ እንደ ቀልድ ልትታይ ትችላለች። በእርግጥ ይቺ አባባል የአባትነት ነገር ከባድ እንደሆነ የሚገልጽ ይመስለኛል።
አባባባ ደጉ አባቴ አልጣሳለሁ በሕይወቴ፣ ደጉ አባቴ ፍቅረ ፍቅረ መሰረቴ።
ስለ አባት በሀገራችን ብዙ የተባሉ አባባሎችም አሉ። ለምሳሌ አባት የሌለው ልጅ መዝጊያ የሌለው ደጅ። አባት የሌለው ልጅ መዝጊያ የሌለው ደጅ ማለት ተቆጣጣሪ የሌለው ወይም ተቆጪ የሌለው፣ ሁሉንም ነገር የሚያስተካክለው አባት በመሆኑ ያ ከሌለ ሁሉም ነገር ይበላሻል ማለት ነው። መዝጊያ የሌለው ቤት ማንም የሚገባበት ይሆናል ወይም ደግሞ ለሁሉም ልቅ የሆነ ነው ማለት ነው። በተለይ በሀገራችን ውስጥ የአባትነት ኃላፊነት ብዙ ነው። ሰርቶ ቤተሰብን ማስተዳደር፣ የልጆችን ሁኔታ መቆጣጠር፣ ከዛም በላይ ለቤተሰቡ አለኝታ መሆን፣ መመኪያነትን ማሳየት፣ ለኑሮው ትልቁን ሸክም መሸከም የአባትነት መለያው ነው። ለዛም ይመስለኛል በኢትዮጵያ ውስጥ አባት የሚለው መጠሪያ ትልቅ ቦታ የሚሰጠው።
አባትነት ማለት ለልጅ መስዋዕትነት አሳልፎ መስጠት። ለምሳሌ ከራስ በላይ ልጅህን ታያለህ። መልበስ እያማረህ ራስህ ለልጅህ፣ ልጅህ ጫማ ቢያልቅበት ለልጅህ አስቀድመህ ጫማ የምትገዛበት፣ የጣፈጠ ነገር ለመብላት እየፈለግ ለልጅህን ጣፋጩ ነገር አስቀድመህ የምትሰጥበት፣ በመጀመሪያ ጊዜ ለልጆችህን መስዋዕትነት የምታደርግበት አባትነት በዚያ ይገለጻል። ይሄ ደግሞ ከእግዚአብሔር የተሰጠን ጸጋ ነው።
አድራሽ መላሽ አገልጋይ መምህሬ መጋቢዬ።
አባትነት ብዙ ነው። ቤተሰብን የማስተዳደር ትልቁ ድርሻ እንዳለው ሁሉ በአባትነቱ ልጆቹን በስርዓት በማሳደግ የቀጣይ ትውልድም ኃላፊነትን የሚወጣ ነው። ልክ አባት በልጅነቱ ከአባቱ እንደተማረ ሁሉ በተራውም አባትነቱን የማስተማር ኃላፊነት ያለበት ሰውም ጭምር ነው አባት።
እንግዲህ እኛ ተወልደናል፣ እንደገና እንወልዳለን፣ ትራራበታለህ። በቃ ከራስ በላይ በጣም በጣም አስፍተህ ተጨንቀህ ለቤተሰብ ለልጆች መስዋዕትነት የምታደርግበት ነው አባትነት። በዚህ መልኩ ልገልጸው እችላለሁ። በይበልጥ ደግሞ እንደ አባባል ወልደህ ቅመስ ይባላል። ወልደህ ቅመስ የበለጠ በቃላት ለመግለጽ ስለማይቻል ያ ነገር እስቲ ወልደህ ቅመስ የሚባል የአባቶቻችን ተረት አለ። ስለዚህ በቃላት ልትገልጸው የማትችል ውስብስብ የሆነ የሚጣፍጥ ፍቅር ውስጡ ያለበት ነው የአባትነት። በቤተሰብ ዘንዳ ካየህ አባት ማለት ለቤተሰብ አባወራ ይባላል፣ እንደ ቤቱ ንጉሥ ይታያል። ስለዚህ በዚህ መልኩ ለመግለጽ እችላለሁ እላለሁ።
አባት የያዘውን ልጅ ይወርሳል፣ እጅ የያዘውን አፍ ይጎርሳል የሚባለው አባባል ልጅ ብዙውን ጊዜ የአባቱን ጉዳይ ነው የሚያየው፣ የአባቱን ሁኔታ ነው የሚከተለው። አባቱ አድርግ ያለውን አታድርግ ያለውን እየተከተለ ነው የሚያድገው። አባት የያዘውን ልጅ ይወርሳል፣ የጀመረውን ልጅ ይጨርሳል እንደማለት ነው። አባት ይጀምራል፣ ልጅ ደግሞ ያንን ያስቀጥላል እንደማለት ነውና የአባት ተጽዕኖ የአባት ነገር በጣም ትልቅ ነገር እንዳለው የሚገልጽ ነው።
አባባባባ ደጉ አባቴ አልጣሳለሁ በሕይወቴ፣ ደጉ አባቴ ፍቅረ ፍቅረ መሰረቴ።
የአባትነት ተግባር በብዙ መልኩ በሀገራችን ውስጥ ሲገለጽ እናያለን። ለምሳሌ ከሰፈራችን ውስጥ ካለው ሁኔታ ብንነሳ ጎረቤት የአካባቢው ሰው የአባቴን ስም እያወቀ በስሙ አይደለም የሚጠራው፣ የማይክ አባት በማለት የአባትነት ክብሩን በተዘዋዋሪ ይነግሩታል። ከዚህም ሌላ ብዙ የአባትነት ክብር መገለጫ የሆኑ ድርጊቶች በሀገራችን አሉ። እንደ እድር፣ ስብሰባ ላይ ተገኝቶ መወያየት፣ እቁብ መጠጣት፣ እንዲሁም በተለያዩ የታሪክ ክንውኖች እንኳን አባቶቻችን ደማቸውን አፍሰው እያልን ነው እኮ የምንናገረው ወይም የምንገልጸው። የጠቀስናቸው ሀሳቦች ሁሉ የአባትነትን ትልቅነት የሚገልጹ ጉዳዮች ናቸው።
ስሜቱን እኔ እንጃ ስሜቱን መግለጽ አልችልም። በቃ ምርጥ ነው። በጣም ደስ ይላል። በምርጥነት ለሚያስቡት በጣም ምርጥ ነው ብዬ ነው የማስበው። ለደካሞች ደግሞ ለማያስቡት ደግሞ ምርጥ ስሜት ለማይሰማቸው ይኖር ይሆናል። ለእኔ በጣም ምርጥ ምርጥ ብዬ ነው የማስበው።
አባት ያቆየው ለልጅ በጀው የሚባለው ደግሞ አባት ያደረገው ያስቀመጠው ወይም ደግሞ ለልጄ ብሎ ቁጭ የሚያደርገው ነገር ወደፊት ልጁ አድጎ ትልቅ ሆኖ ራሱን ችሎ ብዙ ነገሮች በሚያደርግበት ጊዜ ያንን ድርጊት ወይም የሚሰራውን ስራ በአባቱ መንገድ እንዲቀጥል ወይም የተመቻቸ እንዲሆንለት ያን ሁሉ መስዋዕትነት ይከፍልለታል ማለት ነው።
በአባትነት ለልጆቼ የማስበው ጥሩ ፍቅር፣ ከህብረተሰቡ ጋር ጥሩ communicate እንዲኖራቸው፣ የመማርና የማስተማሩን ሂደት ቁጥጥር ትቆጣጠራለህ። ብዙ ነገሮች አሉ። በቃ ለልጆች ማስተላለፍ የሚገባ ነገር ገንዘብ ብቻ አይደለም የምታስተላልፍላቸው፣ ማህበራዊ ግንኙነታቸው ጥሩ እንዲሆን፣ ትምህርታቸው በቃ ጥሩ እንዲሆኑ።
አድራሽ መላሽ አገልጋይ መምህሬ መጋቢዬ።
በአካባቢያችን ያሉ በእድሜያቸው ተለቅ የሚሉ ሰዎች ወይም ደግሞ በተለምዶ የአገር ሽማግሌ የሚባሉት በብዙ ሰዎች ዘንድ የአገር አባት ተብለው ነው የሚጠሩት። ይሄ እንግዲህ የሚገልጸው አባትነት ምን ያህል ትልቅ ኃላፊነት እንደሆነ የሚያሳይ ነው።
አባትነት ባይዞ እንደዛ ነው፣ መከታ ነው። ስታየው አሁን ሌሎቹን አባት ሲኖር ቤት ውስጥ ልጆች እንዴት ነው behave የሚያደርጉት ምናምን፣ ሳትኖር አሁን ይነገርሃል እንዴት ነው። አባት ሲኖር ግን ምንም ፍርሃት የለ ምን የለ አለ። እነሱ አሁን እግዜራቸው አላህ ምናምናቸው ፈጣሪያቸው ምናምን ያ አባታቸው ነው ለነሱና ሲፈነድቁ ሀሳባቸውን ጥለው ምናምን እንትን ሲሉ ታያለህ። እንደዛ አይነት እንትን አለና ያ ደግሞ አንተ ላይ የሚፈጥረው እንትን አለ፣ ስሜት አለ፣ እርካታ፣ ደስታ ምናምን።
ልጅ ከአባቱ ሾተል ካፎቱ። ሁሉም ነገር እንግዲህ አንድ መነሻ ወይም መድረሻ ይኖረዋል። ሾተል የሚቀመጠው አፎት ውስጥ ነው፣ ማስቀመጫውን ማለት ነው። ልጅም የሚከተለው የሚያየው የሚያደርገው ወይም ደግሞ ሁልጊዜም ከአባቱ በስተጀርባ አብሮ ሁልጊዜም አለ ማለት ነው፣ ተከታይ ነው። ያ ማለት እንግዲህ አባት በብዙ ነገሮች ላይ ከፍተኛ ቦታ ያለው፣ በቤተሰብ ውስጥ ትልቁ ኃላፊነት ያለው የብዙ ነገሮች መሰረት ነው ማለት ነው።
አባትነት በሌላ መልኩ ደግሞ ቤተሰብ አስተዳዳሪነት ሰፊነትን የሚመለከት ነው። ሰፊ ትከሻ ሊኖርህ ይገባል። አባትነት መሪነቱን ነው የምትይዘው። ሰው አገርን እንደሚመራ ሁሉ ቤተሰብን መምራት የዛ ነው ያክል ነው። ቤተሰብ ትመራለህ፣ አገርን ትመራለህ። አገርን ማስተዳደር ቀላል ሊመስል ይችላል። ቤተሰብን ማስተዳደርም ከባድ ነው። ምክንያቱም ሁለቱም የሚለያዩት ያም ብዙም ህዝብ ሊያስተዳድር ይችላል መሪ ሆኖ፣ ይህም ደግሞ ቤተሰብ ሊያስተዳድር ይችላል። ብዙ ቤተሰብን ስታስተዳድር ሰፊነት ሊኖርህ ይገባል። ሰፊ ሆደ ባሻ ልትሆን ይገባል። ምክንያቱም እያንዳንዱን ነገር የቤተሰብህን እንትን በምትሄድበት መንገድ ነው የምመራው። መጽሐፍ ቅዱስ ምን ይላል? ልጅህን በምትሄድበት መንገድ ምራው፣ በሸመገለም ጊዜ ከዚያ ፈቀቅ አይልም። ካስተማርከው ከመራኸው መንገድ ከዚያ ፈቀቅ አይልም ስለሚል መምራት መቻል አለበት። ቤተሰቡን መምራት የማይችል አገር መምራት አይችልም። ቤተሰብን መምራት የማይችል ኃላፊነትን ሊሸከም አይችልም። ቤተሰብ ነው ዋናው ሶርሱ፣ ቤተሰብ ነው መሰረቱ። ስለዚህ ቤተሰብ ማለት ትልቅ ተቋም ነው። ያንን ተቋም ነው የምመራው። የዛ ተቋም ኃላፊ ነህ ማለት ነው።
አባባባባ ደጉ አባቴ አልጣሳለሁ በሕይወቴ፣ ደጉ አባቴ ፍቅረ ፍቅረ መሰረቴ።
አባትነት ብዙ ነገሮችን ችሎ ቤተሰብን በዘዴ ማኖር የሚችል ሰው ነው ይባላል። ለምሳሌ ልጅ አባቱን አባዬ ትላንትና ማታ የ5 ብር ብስኩት ስትገዛልኝ በህልሜ አየሁኝ ብሎ ይጠይቃል እና አባትም እንደሌለው እያወቀ ልጁንም ለማስደሰት ችግር የለም ልጄ፣ አንተ ጎበዝ ልጅ ሁንልኝ እንጂ በሚቀጥለው ሳምንት በምታየው ህልም ደግሞ የ20 ብር ብስኩት እገዛልሃለሁ ብሎ ባይችልም የልጁን ስሜት ለማስደሰት እያሳሳቀና እያጫወተ ቤት በደስታ የመሙላት ኃላፊነትም ያለበት ሰው ነው።
እንዳልሰምም አድራጊዬ፣ እንዳልጠፋ ጠባቂዬ፣ ያልሆንክልኝ ነገር የለም።
አባት ያጠፋው ልጁን ያለፋው። እንግዲህ በተቃራኒው ደግሞ ነገር ስንመለከት አባት ጥሩ ጥሩ ነገሮች ሁሉ እንደሚያደርግ፣ ኃላፊነትን የተሞላባቸው ነገሮች እንደሚያደርግ ሁሉ አባት ነገሮችን ካበላሸው ወይም ደግሞ በመጥፎ መንገድ ካደረገው፣ ጥሩ ባልሆነ መንገድ ካደረገው ልጁ ያንን ነገር ለማስተካከል በጣም አስቸጋሪ ሁኔታ ውስጥ ይገባል። ወይም ደግሞ ልጁም ተከትሎ በዛው መንገድ ሊቀጥል ይችልና ይበላሻል፣ ወይም ደግሞ ለምንም የማይጠቅም አይነት ልጅ ሆኖ ያልፈዋል ማለት ነው። ስለዚህ አባት በጣም ትልቅ ተጽዕኖ አለው ማለት ነው እዚህ ጋር። እንግዲህ የአባትነት ጉዳይ ብዙ ቢሆንም አጠር ባለ ሁኔታ ይህን ይመስላል።
የተከበራችሁ አድማጮቻችን፣ ያዘጋጀነው ዝግጅት ያደመጣችሁትን ይመስላል። ፕሮግራሙን አዘጋጅቶ በማቅረብ ማይክ መቅደም አብሬያችሁ ነበርኩኝ። ሀሳብ አስተያየት ካላችሁ እንደተለመደው በፌስቡክና በትዊተር ላይ ማይክ መቅደም ብላችሁ እንዲሁም ደግሞ በኢሜይል mike@admasradio.info በሚለው ኢሜይል ሀሳባችሁ ልታካፍሉ ትችላላችሁ። በተጨማሪም ደግሞ አድማስ ሬዲዮ በሚለው የቴሌግራም ቻናላችን ላይ ያሉትን መረጃዎች እንድትጋሩ እንድትካፈሉ በአክብሮት እንጋብዛለን። መልካም ጊዜ ከቀሪ የአድማስ ሬዲዮ ዝግጅቶች ጋር ይሁንላችሁ።
You are listening Radio Admas Infotainment Program.